ቤተሰቦች ዛሬም እንግዲህ አዲስ ነገር አለ ማለት ነው። ያ ምንድን ነው? ስለ ሀይሚና ስለ ብሩክ እንግዲህ እንደቀጠለ ነው። ዛሬም በሀይሚ ቤት ይመጣሉ ማለት ነው። በዋናነት ግን የሀይሚና የብሩክ እየሰሩ ያሉትስ የመጨረሻ ውሳኔያቸውስ ምንድን ነው የሚለውን የሰማሁትን እንዲሁም ደግሞ የሀይሚና የብሩክ አድናቂዎች ሲጣሉ የነበሩት አሁን ላይ ስምምነት ደርሰዋል። በጣም ደስ ይላል ማለት ነው። ስለሱም የምነግራችሁ ይሆናል ማለት ነው። ብቻ ደስ የሚል ነገር ነው። ነገር ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። በሀይሚዬ በልዕልቷና በብሩክ በቀብራራው በረባሹ እንዲሁም ደግሞ በፍፄ ነገሩን ለኩሶ በጠፋው ነው የመጣሁት ማለት ነው። እና ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም subscribe፣ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝም እጅግ በጣም አመሰግናለሁ። የጨረቃ ቤተሰቦች እግዚአብሔር ያክብርልኝ። እንግዲህ ወደ ጉዳይ ስገባ ማለት ነው እንግዲህ ዛሬ 9 ቀን ወይ 8 ቀናቸው ነው ይሄ ነገር ከተጀመረ ማለት ነው። እንግዲህ ከመጀመሪያ አንስቶ እስካሁን እየሰሩ ያሉት ቪዲዮ ምን እንደሆነ ግልጽ የሆነላችሁ ከ90% 75% ታውቃላችሁ። 25% የሚሆኑት ግን እስካሁን ድረስ እያለቀሱ ይገኛሉ ማለት ነው። ስለዚህ አሁን እኔ በዋናነት ማውራት የምፈልገው ስለ audience ነው ማለት ስለ audience ማለት ስለ ተመልካች። ምክንያቱም ተመልካች ያልሆነ ነገር ገብቶ በጣም ተበሳጭቶ ስራ የሚሰሩም አይደሉም፣ ስራ እየሰሩም አይደሉም፣ በጣም የታመሙም አሉ እውነት ለመናገር እና ማለት እንዲሁ ትንሽ የተወሰነ እንኳን ብትረዱኝ ማለት ነው። ለምን እነሱ እውነቱን እስከሚናገሩ ድረስ ሀይሚና ብሩክ መጥተው መጨረሻ ላይ እስከሚናገሩ ድረስ እናንተ ተረጋግታችሁ ስራችሁን እንድትሰሩ ያላመናችሁ ማለት ነው። ያመናችሁ አምናችኋል፣ እናንተ ከእኔም ጋር ናችሁ ማለት ነው። እና እኔ ከመጀመሪያው አንስቶ እስካሁን ድረስ ብሩክ እየሰራ ያለው ቪዲዮ ምን እንደሆነ አውቃለሁ። Prank መሆኑን አውቃለሁ። Prank ቢሆንም ግነት ታዲያ prank ከሆነ ሀይሚ ለምንድን ነው እንደዚህ የምትጨነቅ የምታለቅስ ምናምን ብላችሁ ደግሞ በጣም በቃ ጭንቀት ውስጥ አላችሁ። እንዲሁም ደግሞ ብሩክ በቃ ሀይሚን አይወዳትም እየፈተናት ነው ምናምን ብዙ ነገር አለ። ትክክለኛውና ሀቁ ሲነገር ግን ማለት ነው ብሩክና ሀይሚ ማለት ነው ስራ ነው እየሰሩ ያሉት። እውነቴን ነው የምላችሁ ሀይሚና ብሩክ ምንም አይነት በሁለታቸው ምንም አይነት ጸብ እንደሌለ በትክክል በትክክል መረጃ እየወጣ ይገኛል። የእውነቴን ነው የምላችሁ እና ሀይሚና ብሩክ ከካሜራ ጀርባ ምንም አይነት ጸብ የለባቸውም። ብሩክ በኃይለኛው ሀይሚን እየፈተናት ይገኛል። Prank እንደሆነ ለሀይሚ ነግሯታል። ብሩክ prank እንደሆነ ለሀይሚ ነግሯት፣ ነገር ግን በምን አይነት መንገድ እንደሚፈትናት ብቻ ነው የማይነግራት። ገብቷችኋል አይደለ? እኔ ብያችኋለሁ። በፍጹም ብሩክ ሀይሚን እየፈተናት ነው እንጂ ያለ ሌላ ነገር አይደለም። ለምንድን ነው የማትረጋጉ? እና በዚህ ምክንያትም audience ተከፍቶ በጣም ተጨንቆ ከመናደዳቸው አንጻር ከሀይሚ ጎን በመቆም የብሩክ subscribe ተነስቷል ማለት ነው። ያ ደግሞ ያደረገው የራሱ የስራ ጸባይ ነው የብሩክ። ግን ደግሞ እኔ ተረጋጉ ብያችኋለሁ። አሁን በትክክለኝነት የምነግራችሁ ነገር ቢኖር በሀይሚና በብሩክ ምንም አይነት መቃረን ቀርቶ ምንም አይነት ጸብ ቀርቶ በቃ ስራ እየሰሩ ትክክለኛ ስራ እየሰሩ እንዳለ ብሩክ ሀይሚን 150,000 ለማስገባት እየጣረ እንዳለ እንደገና ደግሞ እሱም ወደ 200,000 ለመጠጋት እያሰበ ነበር። ግን በመሀል audience በጣም ስለተበሳጨ ያልታሰበ ነገር ስለገጠመው prank ኡ ማለት ነው subscribe እየተነሳበት ይገኛል። ስለዚህ አሁን even እንኳን የሀይሚና የብሩክ አድናቂዎች ቲክቶክ ላይ ያሉ የሚወዷቸው ማለት ነው እውነት ከብዙ ጭቅጭቅ በኋላ ማለት ነው ከብዙ ክርክር በኋላ ወደ አንድ መጥተዋል። አንድ የመጡበት በተለይ ከብሩክ አድናቂ አንዲት በጣም ጎበዝ ጎበዝ አለች። እውነቴን ነው የምላችሁ እና ከፈለገ ስሟን መጥቀስ ማለት እችላለሁ። እሷ ማለት ነው የሀይሚን አድናቂዎች ማለት ነው በጣም በሰከነ መልኩ በማስረዳት ወደ አንድ እንዲመጡ አድርጋለች። እሱ ምንድን ነው ሀይሚና ብሩክ ስራ እየሰሩ ነው ያሉት፣ ምንም አይነት ጠብ የለባቸውም። ስለዚህ ይሄ የስራው ጸባይ ነው። ነገር ግን ብሩክን የተቀየምነው ጋጠወጥ የሆነች ንግግር ማታቅ ራቁቷን የመጣች ሴት እንዴት ከሀይሚ ጋር አቁሞ ያወዳድራታል? አያችሁ፣ ይሄ ነው point ኡ በቃ።
ብሩክ አሁን ስራ እየሰራ ነው። ነገር ግን ለምንድን ነው በእንደዚች አይነት በ artificial የተንቆጠቆጠች ሴት በቃ ጋጠ ወጥ አለባበሷ የሚያስጠላ፣ ንግግሯ የሚያስጠላ፣ ሁሉ ነገሯ የሚያስጠላ ከሀይሚ ጋር አምጥቶ ማወዳደሩ በእንደዚች አይነት ሴት ሀይሚን መፈተን አልነበረበትም። እንደገና ደግሞ ከሀይሚ ፊት የፈለገ ታምር ቢሆን መሳም የለበትም፣ ጉንጩንም ቢሆን ማለት ነው። ይሄ እኔ ራሱ በጣም ቅር ብሎኛል ማለት ነው። ትናንትም በቀደምም በግድ እየተንጠራራች ትስመዋለች፣ ቀለበት ታደርግልኛለች ስትለው አዎ ይላል። ይሄ prank ኡን ለማሳካት ነው። በቃ ብሩክ ሀይሚን 150,000 ለማስገባት እየጣረ ነው ያለ። ሁሉንም ስድቡንም subscribe ኡ ቢነሳ ምንም ቢል ሁሉንም ዋጥ አድርጎ ችሎ ስራ እየሰራ ነው ያለ። ሀይሚና ብሩክ ምንም አይነት ጸብ የላቸውም። እሺ ከዚህ በላይስ እንዴት ነው ማለት? አሁንም እንዲህ እየተባላችሁ የምታለቅሱ አላችሁ። እኔ እንጃ እኔ እንዴት እንደምታናግራችሁ ራሳችሁ እንደምታረጋጉ አላቅም። የእውነት ነው የምላችሁ። በቃ ይሄ ነው point ኡ ማለት ነው። አሁን ብሩክ ማለት ነው ብሩክ ከፍፄ ጋር የጀመረው ከፍፄ ጋር ጀመረ። በፍፄ በኩል የመጣውን prank ሀይሚ ያሰናበተችበት። ብሩክ ሴት ከፈለገ ሌላ ሴት ካለው መሄድ ይችላል። አንተ የእሱን ሚስጥር ስለነገርከኝ አንተ የኔ ፍቅረኛ ልትሆን አትችልም ብላ ሀይሚ ያሰናበታችሁ። አያችሁ፣ ተዘጋበት። ይሄ ሲዘጋበት አሁን ብሩክ ደግሞ እንደዚች አይነት ሴት ይዞ መጣ ማለት ነው። ልጅቷ በእንደዚህ አይነት መልኩ የመጣች ማለት ነው። በንግግር ማሳመን ስለማትችል ገብቷችኋላ፣ ብቃት የላትም። ብሩክ ደግሞ የሀይሚን ሁኔታ ስለሚያውቅ ልጅቱ ደግሞ በአነጋገር ማስረዳት ብቃት ስለሌላት ባለባበስ መታ ነበር የሞከረችው፣ በ artificial ተንቆጥቁጣ፣ ግን ደግሞ አልተሳካላትም። በ artificial ተንቆጥቁጣ ዶቄቷን እንደዚህ ተቀብታ መታ ከሀይሚ ፊት ቁማ እንደዚያ ስትል ስትናገር ተዋርዳ ነው የሄደችው። የእውነቴን ነው የምላችሁ። የትናንትናው prank ሶሲ ብቻ አይደለም የተዋረደችው፣ ብሩክ ራሱ በቃ ማለት የመጨረሻ ነው የተሸማቀቀው ማለት ነው። ከእንደዚህ አይነት እንዴት እንደዚች አይነት ሴት ጋር ነው የምትውለው ነው ያለችው ሀይሚ ሌላውን ትታ ማለት ነው። የእውነት ብሩክ ያንተ ከእንደዚህ አይነት ሴቶች ጋር ነው የምትውለው፣ ይቺ ከማንም ተራ ሴት ጋር ነው እኔን የምታወዳድረኝ ነው ያለችው። ደግሞ ወደ መጨረሻ ላይ ቪዲዮን አይታችሁት ከሆነ ልብ ብላችሁ ማለት ነው የትናንትናው ቪዲዮ አይታችሁት ከሆነ እኔ ስለ ሀይሚና ስለ ብሩክ ክፉ ነገር መቼም አልናገርም፣ መቼም ማለት ነው። ግን አስተያየት እሰጣለሁ። ትናንትና የመጨረሻ ቪዲዮን አይታችሁት ከሆነ የሀይሚና የብሩክን ብሩክ ሶሲን እንዴት ሲገለግላት እንደነበር አይታችኋል። በቃ prank ነው የውሸት መሆኑ ብሩክ ማለት ነው። ይስቃል፣ ካሜራው ላይ ይስቃል፣ እየሳቀ ነው። ተይ በእናትሽ ለእኔ ስትይ እንዳትመቻት ምናምን። ሶሲ ደግሞ ያዝልኝ ልመታት ነው ሀይሚን ትላለች። ምኑን ነው የሚይዝልሽ? እጇን ነው የሀይሚን እጁ ነው የሚይዝልሽ። እና እንደዚህ እንኳን ቪዲዮ እየተሰራ አሁንም ድረስ ማለት ሀይሚና ብሩክ ላይ ችግር አለ፣ ብሩክ አይወዳትም፣ ሀይሚ አይወዳትም ያስብላል ነገሩ። ትክክል ነው ማለት ከሚያደርገው አንጻር ግን ደግሞ ስራ ነው እየሰሩ ያሉት። ዛሬም በሀይሚ ቤት ይመጣሉ። ዛሬ በሀይሚ ቤት ይለቀቅና ምናልባት ከሶሲና ጋር ከሆነ ትናንት ተቋርጧል። እሱ ከተለቀቀ ከዛ በኋላ ከፍፄ ጋር ነው ነገሩ የሚፈታ ማለት ነው። ፍፄ ግን መምጣት አለበት። ዛሬም ቢሆን ነገም ቢሆን መምጣት አለበት እና የጀመረውን ለኩሶ የጠፋውን ነገር መጥቶ ፍርጥርጥ አድርጎ ለተመልካች ማስረዳት አለበት ፍፄ ማለት ነው። ይሄ ሁሉ የመጣው ማለት ነው። ይሄ ሁሉ የመጣው ብሩክ በቃ ሀይሚን ለማሳመን ሀይሚን ጥግ ድረስ ለመፈተን ነው የተነሳው ብሩክ ማለት ነው። አይታችሁታል። ግን እንደዚች አይነት እየተናገረች ጋጠወጥ እየተናገረች ብሩክ እኮ በቃ ሀይሚን እንድትፈትናት ነው እንዴ። ሀይሚን ነው እኮ የሚቆጣ ብሩክ። ዝም በይ ተረጋግተሽ አውሪያት ምናምን። ሲጀመር ሀይሚን አልቻላችኋትም ሁለቱ ናቸው ማለት ነው። ስለዚህ ትናንትና ሀይሚ እንደዛ በቃ በተረጋጋ መንፈስ እያወራቻት እያለች ልጅቱ እኮ በቃ የምትሆነውን አጣች። በቃ ነገረ ስራሽ ያለቻት እውነቷን ነው። አለባበሷ ምናምኗ አንድ የሚጥም የለም እና በእንደዚህ አይነት መልኩ የመጣ ብሩክ ሀይሚን ጥግ ድረስ እየፈተናት ነው ያለ። በሀይሚና በብሩክ ምንም አይነት ነገር አይኖርም። ታርቀው ይመጣሉ። ስራ እየሰሩ ነው ያሉት። ሀይሚን 150,000 ለማስገባት እየጣረ ነው ተብሏል ብሩክ። ስለዚህ ከዚህ አንጻርም አሁንም ቢሆን subscribe ባታነሱ ደስ ይለኛል። እነሱ ታርቀው ሲመጡ እኛ እናፍራለን። እኔ እስካሁን ምንም ነገር አላልኩም። ማለቴ በቃ እንደዚህ በተፈጠረው ነገር prank መሆኑን ስለማቅ አስተያየት ከመስጠት ምንም፣ እውነቱን ከመናገር ምንም። ስለዚህ አሁንም ቢሆን ተረጋጉ። በጣም ደስ ያለኝ ደግሞ የሁለቱ አድናቂዎች ወደ አንድ መምጣታቸው በቃ እየሰሩ ነው፣ የስራው ጸባይ ነው። ነገር ግን በጋጠ ወጥ ሴት እንደዚህ በ artificial በተንቆጠቆጠች ሴት አምጥቶ ብሩክ ሀይሚን ማሰደብ የለበትም። ይሄ ነው በቃ እኛ አሁን የምንለው የብሩክ ትልቁ ስህተት በቃ ሀይሚን prank የሚያደርግበት መንገድ የተሳሳተ ነው። ማለት በፍቅር ዙሪያ እንደዚህ መፈተን አልነበረበትም። ሲቀጥል ደግሞ ከእንደዚህ አይነት ሰው ጋርም ማገናኘት አልነበረበትም ብሩክ ማለት ነው። የብሩክ ስህተት የ prank ኡ አካሄድ፣ prank ከሀይሚ ጋር ለሚያደርጋቸው ሰዎች አለመምረጡ፣ ይሄ ነው የብሩክ ስህተቱ እንጂ እኮ ሀይሚ ጥግ ድረስ prank አድርገዋለች። እንደገና ደግሞ የብሩክ ዋናው ስህተቱ ከሀይሚ ፊት እየመጡ መለጣጠፍ፣ እየመጣች መሳም፣ ይሄ በጣም ይደብራል። የእውነቴን ነው የምላችሁ። ማንም ሴት እየመጣች ከብሩክ ጋር እየተለጣጠፈች እየተሳሳመች፣ ይሄ prank ለወደፊት የሚደገም ከሆነ ብሩክ የእውነት ትልቅ ስህተት እየሰራ እንደሆነና ሀይሚን ሊያጣት ይችላል ማለት ነው ይሄ።